በእንደዚህ አይነት ሰዓት በተለይ ታላቅን ሰው ስንብት በሚደረግበት ወቅት ምን አይነት ንግግር ማድረግ እንደሚገባ ትንሽ ማሰብ ይቸግራል በጣም። በተወሰነ መልኩ ደግሞ የጥበብ ሰው ለእንደዚህ አይነት ነገር በጣም አስቸጋሪ ይሆናል ብዬ አስባለሁ። ለምን የጥበብ ሰው ስራዎች፣ በተለይ የሙዚቃ ሰው ስራዎች ህይወታችን ውስጥ ያላቸው ዋጋ በየቀን ህይወታችን ውስጥ የጓደኛ የቤተሰብ ያክል በጣም በጣም ቅርብ ነው።
እናመሰግናለን። በማስከተል የሙዚቀኞች ማህበር ፕሬዝዳንት ክቡር ዶክተር አርቲስት ዳዊት ይፍሩ። በማስከተል ቤተሰቦቹን በመወከል እህቶቹ ታደለች ጸጋዬና ገነት ጸጋዬ። እናመሰግናለን። ግን እህቶቹን እዚሁ አንዴ እንድታስቆሙልን ብቻሬን በአክብሮት እጠይቃለሁ። እዛው እንድትሆኑልን። በጣም በሚገርምም በሚያሳዝንም ሁኔታ እነዚህ እህትማማቾች ለረጅም ዓመታት ተራርቀው የነበሩ እህትማማቾች ናቸው። ስለዚህ ነፍሱን ደስ እንዲላት እዚህ ባለው ሕዝብ ፊት እርቅ እንዲፈጥሩልን እናመሰግናለን። መጽናናትን እንመኛለን።
አርቲስት ጌታቸውን እንግዲህ ብዙዎቻችን እናውቀዋለን። ለረዥም ዓመት በጥበብ ውስጥ ትልቅ ስራ የሰራ ነው።
ጥበብን ብዙዎች በትምህርት አያገኙትም፣ በተፈጥሮ ነው። ጌታቸው ከተፈጥሮ የተሰጠውን ድምፅ እንደዚሁ የዜማ ድርሰትና የግጥም ድርሰት ክህሎት ይዞ ላለፉት 50 ዓመት የኢትዮጵያን ሕዝብ ሲያዝናና ቆይቷል።
ግን እጅግ ታላቅ ታላቅ ድምፃዊ ነው። በኢትዮጵያ ሙዚቃ ውስጥ የዘመናዊ ሙዚቃን ሽግግር ፈጠሩ ከሚባሉ የ1950ዎቹ እና 60ዎቹ ድምፃውያን መካከል አንዱ ጌታቸው ካሳ ነው። ጌታቸው ካሳን፣ አለማየሁ እሸቴን እና ተስፋዬ ገብሬን በተመሳሳይ የድምፅ ለዛቸው ወደ አንድ style አስጠግቶ ማሰብ ይቻላል። እነዚህ ሶስቱም በኢትዮጵያ ሙዚቃ ውስጥ አንድ ትልቅ ሽግግር የፈጠሩ ናቸው።
ጌታቸው ጥበብን ተጫውቷል፣ ሰርቷል፣ ለኢትዮጵያ ሕዝብ አበርክቷል። ይህ ስራ ደግሞ ከእንግዲህ በኋላ 50 100 ዓመት የሚቆይ ስራ ነው። ይህንን ስላበረከተልን ከዚህ በፊት ስላደረገው ቢጋብዘንም ባይጋብዘንም፣ ሰላም ቢለንም ባይለንም፣ ከልጆቹ ጋር ከቤተሰቦቹ ባያስተዋውቀንም ይሄ ምንም አይደለም። እንግዲህ እሱ የተሰማው የጥበብ ሰው በመሆኑ የተነሳ ይህ ሁሉ ጥሎ የመነነ አርቲስት ነው ማለት ይቻላል።
ከመጨረሻው ህልፈቱ ድረስ በኢትዮጵያዊ ዜግነት ብቻ መቆየት ይሄ በጣም ጥልቅ ፍቅር ነው እላለሁ። ለሙያውና ለሀገሩ ያለውን ክብር አሳይቷል። ለዚህ የብዙሃን እናት መመኪያ የምንላት እማማ ናትና ሀገሬን አትንኳት አንድ ምስክር ነው። ሌላው ቀና ብዬ ሳየው ሰማይ ደፈረሰ፣ ሆዴም ሳር ቅጠሉን ምድሩን አስታወሰ፣ ሀገሬ ትዝታሽ ነገሰ እያለ የሚያዜመውም ዜማ እንደዚሁ በተመሳሳይ የሀገር ፍቅሩን የሚገልጽ ይመስለኛል። የሙያ ፍቅሩን የሀገር ፍቅሩን የሚገልጽ ይመስለኛል። በጣም golden voice እና በጣም modern style የተካነ የድምፅ ለዛ እንደነበረው ሁላችን እናውቃለን። የ style limitation አልነበረበትም። እኔ እንደማውቀው በጣም ጎበዝ ድምፃዊ ነው። ከዚሁ በተጨማሪ ደግሞ ምሉዕ ሙዚቀኛ ነው። ይህን የሚያስብለው አሁን ጋሽ ዳዊት በሙያ በስነ ስርዓት ያስረዳው የድራም ችሎታው ለራሱ ብቻ ሳይሆን ለምሳሌ እንደ ጥንቱ መስለሽኝ መቀየርሽን ሳላውቀው የሚለው የአለማየሁ እሸቴ ሙዚቃ ድራሙን የተጫወተው ጌታቸው ካሳ ነው። ሸክላው ሙሉ የተጫወተው ጌታቸው ነው። በጣም እዛ ላይ ማየት ይቻላል ችሎታው። የራሱንም ዜማዎች በድራም ጭምር እያጀበ የተጫወታቸው አሉ። የ keyboard ችሎታው ጥሩ ነው። የ arrangement ችሎታ ስላለው ዜማ የማቃናት ዜማ የመድረስ ችሎታውም በዛው ልክ በጣም የተሳካለት ሰው ነው ማለት ይቻላል።
ጋሽ ጌታቸው ካሳ ስላበረከትክልን ዘመን የማይሽረው የጥበብ ስራዎች ሁሌም እናከብርሃለን፣ ሁሌም እንወድሃለን፣ ሁሌም እያወሳንህ እያነሳንህ በጥበቦችህ እንኖራለን። ነፍስህ በሰላም